አካላት በመዛመት ወይም ደግሞ በመስፋፋት ጤናማ የአካል ተግባርን የሚያውክ በሽታ ነው። የአንድ ጤነኛ ሰው ሴል ይፈጠራል፣ ያድጋል፣ በመጨረሻም ይሞታል። ነገር ግን ይህ የተፈጥሮ ስርዓት በተለያዩ ምክንያቶች ሲዛባ ሴሎች መሞታቸውን በማቆም ጤናማ ባልሆነ መንገድ ያድጋሉ፣ ይራባሉ፣ ቀስ በቀስም ሌላውን የሰውነት ክፍል ይወራሉ ማለት ነው። ካንሰር የትኛውንም የሰውነት ክፍል በተለያየ ደረጃና ፍጥነት ሊያጠቃ ይችላል። ዋና ዋና የካንሰር አይነቶች የሚባሉት የሚጠቀሱ አሉ። የጡት ካንሰር አንደኛው ነው። የማህፀን በር ካንሰር፣ እነዚህ የካንሰር አይነቶች እንግዲህ ሴቶችን በስፋት የሚያጠቁ ናቸው ተብሎ ነው እንግዲህ በጥናቶች ላይ የተቀመጠው። የጉበት ካንሰር፣ የሳምባ፣ የጨጓራ፣ የአጥንት፣ የቆዳ ካንሰር፣ የደም ካንሰር ይጠቀሳሉ። በጣም በርካታ የአካል ማለትም የተለያዩ የአካል ክፍሎቻችን ላይ ነው እንግዲህ ካንሰር ሊያጋጥመን የሚችለው። ሴትም ወንድም የካንሰር ተጠቂዎች ናቸው። የጡት ካንሰር ላይ ግን በአብዛኛው ሴቶች ተጠቂ እንደሆኑ ነው የሚነገረው። የካንሰር መንስኤ በውል ባይታወቅም ካንሰርን ሊያስከትሉ ይችላሉ ተብለው ከሚገመቱ ነገሮች መካከል ከተገቢው በላይ ለፀሐይና ለሌሎች ጨረሮች መጋለጥ ለቆዳና ለተለያዩ የሰውነት ክፍል ካንሰር ያጋልጣል ተብሎ ይገመታል። ለኬሚካሎች እንደ አስቤስቶስ እና አርሰኒክ ለሳምባና ለሌሎች የሰውነት ካንሰር ሊያጋልጡ እንደሚችሉ ነው የሚነገረው። የተለያዩ ተዋሲያንም ለካንሰር መንስኤ ሊሆኑ ይችላሉ ተብሎ ይነገራል። በቫይረስ ወይም ተላላፊ የጉበት ኢንፌክሽን ሄፓታይተስ B እና C መጠቃትም ለጉበት ካንሰር ያጋልጣል። በ HPV ማለትም ለ human papilloma virus መጋለጥ መጠቃት እንደዚሁ ለማህፀን በር ካንሰር ያጋልጣል ተብሎ ይታሰባል። በባክቴሪያ ማለትም በ H. pylori መጠቃት ለጨጓራ ካንሰር እንደዚሁ መጠቃት መንስኤ ሊሆን ይችላል ተብሎ ይታሰባል። በ parasite በተለይም እንደ ብልሃርዚያ መጠቃት እንግዲህ ለኩላሊት ፊኛ ካንሰር እንደሚያጋልጥ የሕክምና ባለሙያዎች ያስረዳሉ። ሌላው ፈንገስ ነው፣ እንደ aflatoxin ያለው ማለት ነው፣ የጉበት ችግርን እንደሚያስከትል ይነገራል።